ሀገራቱ በጋራ ባወጡት መግለጫ ጦርነት በአስቸኳይ እንዲቆምም ጥሪ አቅርበዋል። ኢዮብ ሞገስ ዝርዝር አለው።
አሜሪካ፣ ዩናይትድ ኪንግደም፣ አውስትራሊያ፣ ዴንማርክ፣ ጀርመንና ኔዘርላንድ በአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጽህፈት ቤት በኩል ባወጡት መግለጫ በኢትዮጵያ ዳግም ያገረሸው ጦርነት አሳስቦናል ብለዋል። እነዚህ ስድስት ምዕራባውያን ሀገራት የኢትዮጵያ መንግስትና የትግራይ ክልል ባለስልጣናት በአስቸኳይ የሚያካሂዷቸውን ወታደራዊ ጥቃቶች እንዲያቆሙ፣ ግጭት ለማስወገድ እንዲስማሙ፣ ያልተገደበና ዘላቂ የሰብአዊ እርዳታ ተደራሽነት እንዲፈቅዱ እንዲሁም በአፍሪካ ህብረት አማካኝነት በሚካሄድ የሰላም ድርድር ለጦርነቱ መፍትሄ እንዲፈልጉ ጥሪ አቅርበዋል። እንዲሁም ይህንን ግጭት የሚያባብሱ የውጭ ኃይሎች ከድርጊታቸው እንዲቆጠቡም ጠይቋል። የመንግስታቱ ድርጅትና የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ ያካሄዱትን ምርመራና ሌሎችንም የጠቀሰው መግለጫው ከጦርነቱ ጅማሬ አንስቶ በኢትዮጵያና ኤርትራ መንግስታት ሰራዊቶች በትግራይ ኃይሎችና ፋኖን በመሳሰሉ የታጠቁ ኃይሎች ተፈጸሙ የተባሉ የሰብአዊ መብት ጥሰቶችን አስታውሰዋል። ምዕራባውያኑ ሀገራት በቅርቡ የተባበሩት መንግስታት የሰብአዊ መብቶች መርማሪ ኮሚሽን ባወጣው ሪፖርት ላይ ረሃብ እንደ ጦር መሳሪያ ጥቅም ላይ ስለመዋሉ አሳማኝ ምክንያቶች እንዳሉ መገለጹ እጅግ እንዳሳሰባቸውም አመላክተዋል። በሰሜን ኢትዮጵያ ጦርነቱ መልሶ መቀስቀሱ ተጨማሪ የመብት ጥሰቶችና ጥቃቶችን እንዲፈጸሙ ሊያደርግ የሚችል፣ ሁሉም ወገኖች ለግጭቱ ወታደራዊ መፍትሄ እንደማይኖረው ተገንዝበው በኢትዮጵያ ውስጥ ዘላቂ ሰላምን ለማምጣት ባለመው በአፍሪካ ህብረት የሚመራው ንግግር ውስጥ እንዲሳተፉ ለኢትዮጵያ መንግስትና ለትግራይ ክልል ባለስልጣናት ጥሪ አቅርበዋል።
ኢትዮጵያ በሰዎች ዝውውር ሲፈለግ የነበረውን ኤርትራዊ ለጣሊያን አሳልፋ ሰጠች። ሰዎችን በማዘዋወር ወንጀል በጥብቅ ሲፈለግ የነበረው ተመስገን ገብሩ ገብረ መድህን ኢትዮጵያ ውስጥ ተይዞ ለጣሊያን ተላልፎ መሰጠቱ ተገልጿል። ኤርትራዊ ግለሰብ በሰዎች ዝውውር ወንጀል ለ2 ዓመታት ሲፈለግ እንደነበር ሮይተርስ የዜና ወኪል የጣሊያን የፍትህ ሚኒስትር ምንጭን ጠቅሶ ዘግቧል። የሮይተርስ ምንጭ እንዳሉት የ35 ዓመቱ ግለሰብ ቀጠና ተሻጋሪ የሆነ ስደተኞችን ከሰሜን አፍሪካ ወደ አውሮፓ የሚያዘዋውር ቡድን ቁልፍ አባል ነው። ባሳለፍነው ሳምንትም ኔዘርላንድስ በዓለም አቀፍ ወንጀሎች በጥብቅ የምትፈልገው ኤርትራዊ የሰዎች አዘዋዋሪ ተወልደ ጎይቶም ከኢትዮጵያ ተላልፎ መሰጠቱ ይታወሳል። በቅጽል ስሙ ወሊድ የሚባለው ተወልደ ጎይቶም ለኔዘርላንድስ ተላልፎ ከመሰጠቱ በፊት በሊቢያ በሺዎች የሚቆጠሩ ስደተኞችን በመዝረፍ፣ በማሰቃየት እንዲሁም ጭካኔ የተሞላባቸው አረመኔያዊ የሰዎች ዝውውር በመፈጸም ወንጀል በአምስት ክሶች የኢትዮጵያ ፍርድ ቤት የጥፋተኝነት ውሳኔ አሳልፎበት ነበር። አሁን ለጣሊያን ተላልፎ የተሰጠው ሌላኛው ኤርትራዊ ተመስገን ገብሩ ገብረ መድህን የተከሰሰው የዓለም አቀፍ የወንጀል ቡድን ውስጥ ህገወጥ የሰዎች ዝውውር በማካሄድ ነው። በቁጥጥር ስር የዋለውም በአዲስ አበባ አየር ማረፊያ እንደሆነ ተዘግቧል። በሲሲሊ ፓሌርሞ የተሰየሙ ዳኞች ተመስገን ገብሩ ገብረ መድህንን ጨምሮ ሌሎችም በሰዎች ዝውውር የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል እንደ አውሮፓውያኑ አቆጣጠር በ2020 ማዘዣ አውጥተው እንደነበር የሮይተርስ ዘገባ ጠቁሟል። ግለሰቡ በኢንተርፖል ከሚፈለጉት መካከል አንዱ ሲሆን የወንጀል ቡድኑ ውስጥ ያሉ ተባባሪዎቹ ወደሚንቀሳቀሱበት አውስትራሊያ እየተጓዘ ሳለ ነው በቁጥጥር ስር የዋለው። ባለፉት 10 ዓመታት በመቶ ሺዎች የሚቆጠሩ ስደተኞች በሜዲትራኒያን ባህር አቆራርጠው ጣሊያን ገብተዋል። ጉዟቸው በእንግልት የተሞላ እንዲሁም ሕይወታቸውን እስከ ማጣት የሚያደርስ ሲሆን በሺዎች የሚቆጠር ዶላር ለሰዎች አዘዋዋሪዎች ከፍለው ነው የሚጓዙት። የጣሊያን አቃቢ ሕግ በሜዲትራኒያን ባህር የሚደረጉ የስደተኞች ዝውውሮች ላይ በርካታ ምርመራዎች እንደከፈተ ቢዘገብም ተጠርጣሪዎችን በቁጥጥር ስር መዋል ፈታኝ ሆኖ ቆይቷል። ራያ ቆቦ በትግራይ ኃይሎች ቁጥጥር ስር በነበረበት ወቅት ግድያና ዝርፊያ ተፈጽሟል ሲሉ ቢቢሲ ያነጋገራቸው ነዋሪዎች ተናገሩ። የትግራይ ኃይሎች ወታደሮቻቸውን ወደ ሌሎች አካባቢዎች ለማሰማራት አስበናል በሚል ለ5 ሳምንታት በቁጥጥራቸው ስር የነበረውን ራያ ቆቦ አካባቢን ለቀናል ማለታቸው ይታወሳል። ይሁን እንጂ በቆዩባቸው ሳምንታት ዝርፊያና ግድያ መፈጸማቸውን ስማቸው እንዲጠቀስ ያልፈለጉ ነዋሪ ለቢቢሲ ተናግረዋል።
አጠቃላይ እንደገቡ ያው ንብረት መጫን ነው የጀመሩት። የሚሊሻ ቤት ምናምን የፋኖ ቤት በሙሉ መኪና እያቀረቡ ነው የጫኑት። ከነ ቤት ንብረታቸው የተቃጠሉ ሰዎችም አሉ። ለምሳሌ 041 አማያ ስድስት ልጆቹ ጋር ሚስቱና ስድስት ልጆቹ ተቃጥለዋል እስከ ቤቱ ማለት ነው። የገጠር ቀበሌ ነው። መጀመሪያ ከዋጃ የምናገኘው ነው። መጀመሪያ ወደ አማራ ክልል ሲገቡ ያገኙት ቦታ ነው። በጣም ብዙ ህዝብ ነው ያለበት። ሌሎችም አሉ ለሕክምና ይዘዋቸው የሄዱ፣ እነሱ ከገቡ በኋላ እያጣጣሩ ወደ መቀሌ ወሰዷቸዋል። የምትሄዱ ያልታወቁ ሰዎችም አሉ። ከመታቸው በኋላ ሲያረጋግጡ ሚኒሻም አይደሉም ገበሬ ናቸው ሲሏቸው ነው አንስተው የወሰዷቸው። የተደፈሩ ልጆችም አሉ። የሚኒሻ ልጆች ናቸው ብለው ይዘዋቸው ከሄዱ በኋላ በረሃ ላይ ደፍረው ትተዋቸው ሄደዋል። ከተማው ላይ ያው ሚኒሻ ናቸው ምናምን የሚል መጀመሪያ እንደገቡ አንድ አምስት ስድስት ልጆችን ገለዋል እዚህ ከተማው ላይ።
ሌላ ስሙ እንዲጠቀስ ያልፈለገ የወልዲያ ኗሪ ደግሞ የትግራይ ኃይሎች ራያ ቆቦ የሚኖርና ከግጭት ሲሸሽ የነበረ አራት ልጆች የነበሩትን ወንድሙን እንደገደሉበት ተናግሯል።
ያው እኔ አሁን ላይ የምኖረው ወልዲያ ከተማ ውስጥ ነው። ያው የተሰወው ታላቅ ወንድሜ ነው እና የሚኖረው ገጠር ቀበሌ ነበር ራያ ቆቦ። ከሚኖርበት አካባቢ ወደዛ ሲጠጉ ያው በሚሸሹበት ሰዓት የሆነ ቦታ ላይ ያዟቸውና ለአንድ ወር ያክል ያው ስናፈላልግ መያዙን ስንሰማ ስናፈላልግ ነበር የከረምነው እና ከትናንትና ወደ አርብ ዕለት ማለት ነው እዛ አካባቢ የነበሩ ሰዎች ያዩ ማለት እዛ እንደገደሏቸው ምናምን ነገር ነገሩን። እዛ ለማግኘት ችለናል እና በእነሱ እጅ እንደተገደሉ ማለት ነው። እዛ ከቆቦ ወጣ ብላ የምትገኝ የሆነች ቀበሌ ያለች ጠዘጠዛ ነው የሚባል ወይም ደግሞ በቀመድ የምትባል ቀበሌ ናት። እዛ አካባቢ መንገድ ዳር እዛ ገድለዋቸው ተገኙ። ሁለት ነበሩ፣ እሱና የኔ ትልቅ ወንድምና የሆነ ጓደኛው ጋር ማለት ነው።
የትግራይ ኃይሎች ተቆጣጥረዋቸው በነበሩ አካባቢዎች ላይ ተፈጽመዋል ስለተባሉ ግድያዎችና ዘረፋዎች እስካሁን ያሉት ነገር የለም። እየተከታተላችሁ ያላችሁት ቢቢሲ አማርኛ ነው። አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ደቡብ ሱዳን በህገወጥ መንገድ ገብተዋል ያለቻቸውን በአብዛኛው ኢትዮጵያውያንና ኤርትራውያን ስደተኞችን ጨምሮ ከ20 በላይ የውጭ ዜጎችን እንደምታባርር አስታወቀች። ስደተኞቹ በቁጥጥር ስር የዋሉት ከቀናት በፊት ጁባ ዓለም አቀፍ አውሮፕላን ማረፊያ በደረሱበት ወቅት ሲሆን ፓስፖርትም ሆነ የጉዞ ሰነድ ሳይኖራቸው ወደ ደቡብ ሱዳን ገብተዋል ተብሏል። በሶሪያ መጠለያዎች ውስጥ ያሉ ስደተኞች በቲክቶክ ላይ ድጋፍ እየጠየቁ ከሚያገኙት ገቢ ኩባንያው እስከ 70 በመቶውን እንደሚወስድ የቢቢሲ ምርመራ አረጋገጠ። ስደተኞቹ ከቀጥታ ስርጭቶቹ በሰዓት እስከ 1000 ዶላር እንደሚያገኙ ቢቢሲ የተመለከተ ሲሆን ስደተኞቹ ኪስ የሚገባው ግን በጣም ጥቂት ነው። እስራኤልና ሊባኖስ ቋሚ የሆነ የባህር ድንበር ለማቋቋም ታሪካዊ የሆነ ስምምነት ላይ መድረሳቸውን አሜሪካ አስታወቀች። ዲፕሎማሲያዊ ግንኙነት የሌላቸው ሁለቱ ሀገራት የባህር ላይ የድንበር ስምምነት ማድረጋቸው በሜዲትራኒያን ባህር ላይ ያለ የተፈጥሮ ጋዝ አውጥተው እንዲጠቀሙ ይረዳቸዋል ተብሏል። ዜናዎቹ እነዚህ ናቸው። በሊባኖስ የሚንቀሳቀሰው እኛ ለእኛ በስደት የተሰኘ ግብረሰናይ ድርጅት 68% የሚሆኑ ስደተኛ የሆኑ የቤት ሰራተኞች ላይ ጾታዊ ትንኮሳ እንደተፈጸመባቸው አካሄድኩት ባለው ጥናት አመለከተ። በጥናቱ ውስጥ ከተካተቱና ጾታዊ ትንኮሳ ከደረሰባቸው ሴቶች መካከል አብዛኞቹ ኢትዮጵያውያን ሲሆኑ የፊሊፒንስ፣ የካሜሩን፣ የናይጄሪያ፣ የስሪላንካና የኬንያ ዜጎች ይገኙበታል። የእኛ ለእኛ በስደት ድርጅት መስራችና ዳይሬክተር የሆነችውን ባንቺ ይመርን የጥናቱን መነሻ ምክንያት ምንድን ነው ስንል ጠይቀናታል።
ትልቁ መነሻችን እንግዲህ ያው አገሪቷ ላይ ባለው የከፋላ system ምክንያት የሰው ቤት ሰራተኞች ወይንም migrant worker ኦች ሙሉ ለሙሉ ሕግ ከለላ የሌላቸው፣ ለሚፈጸምባቸው በደል ምንም አይነት ተጠያቂነት የሌለበት ሁኔታ ላይ ነው ያለው። አሁን ደግሞ በ2020 ላይ ሲወጣ እንግዲህ ባለው የአገሪቷ ሁኔታ ላይ የሰው ቤት ሰራተኞች የሆንነው ሙሉ ለሙሉ ህይወታችን በከፋላ ምክንያት ሰው ቤት ውስጥ ነው የሚያኖረን ነው ማለት ነው። ቤት ውስጥ ሆነን ነው የምንሰራው እና አብዛኛው ጊዜ እኛ ነን ለጾታዊ ጥቃት የምንጋለጠው፣ ለጾታዊ ትንኮሳ የምንጋለጠው በየመንገዱ፣ በየትራንስፖርቱ፣ በተለያየ ቦታዎች ማለት ነው። እና እኛን እዚህ ህግ ውስጥ አለማካተቱ እኛን exclude በማድረጋቸው ነው ማለት ነው ይህንን ነገር ለማድረግ ያነሳሳ።
መረጃ እንዴት ነው የሰበሰባችሁት?
እንግዲህ መረጃ የተሰበሰበው በሁለት መልኩ ነው። ቤት ውስጥም ያሉ አሉ፣ ደጅም ደግሞ ያለመኖሪያ ፍቃድ የሚኖሩ አሉ ማለት ነው። ከ70 በላይ በመቶ ደጅ የሚኖሩ ያለ ወረቀት የሚኖሩ እህቶቻችን ላይ ነው ያው ጥናቱ የተደረገው። 25 አካባቢ percent ኡ ደግሞ የሚሆነው ቤት ውስጥ ያሉ ናቸው ማለት ነው። So እነዚህ አሁን ቤት ውስጥ ያሉትንም ያው በስልክ በማናገር ቀጠሮ በመያዝ ነው እንግዲህ፣ ደጅ ያሉትን ደግሞ ያው በአካልም በስልክም እንደዚህ አድርገን ነው ማለት ነው research ኡን ያካሄድነው ማለት ነው።
ምን አገኛችሁ በጥናታችሁ?
እንግዲህ ያው ከመረጃው ላይ የሚያሳየው 68 percent ኡ በተለያየ ሁኔታ ከአንዴ እና ከአንዴም በላይ በቤት ውስጥና እንዲሁም በትራንስፖርት ቦታ፣ በስራ ቦታ፣ በተለያየ ሁኔታ ላይ ጾታዊ ትንኮሳ የደረሰባቸው ሲሆን እንግዲህ ከዚህ ግኝታችን መካከል ላይ ደግሞ አብዛኛው በቤት ውስጥ የተለያየ ጾታዊ ትንኮሳ፣ ደፈራ፣ ደሞዝ ያለመክፈል፣ ድብደባ፣ ብዙ አይነት ስቃይ የደረሰባቸው እህቶቻችን ያንን ችግር አምልጠው እደጅ በሚወጡበት ሰዓት ደግሞ መልሰው ያንን ህይወት በተለያዩ ጾታዊ ትንኮሳ፣ ጾታዊ ጥቃት፣ ድብደባ፣ በተለያዩ ችግር እንደሚያሳልፉ አንዴ ብቻ ሳይሆን ኮንትራትም እየኖሩ ከኮንትራትም ውጪ ባሉበት ሰዓት ያለ ወረቀት በሚኖሩበት ሰዓት የተለያዩ ትንኮሳ እንደሚደርስባቸው ነው። ያው አገሪቱ ሲገቡ እንደ ማንኛውም ሰው ፓስፖርት ይዘው ወረቀት ይዘው ህጋዊ ሆነው ሲገቡ ያው የከፋላ system ኡ አሰሪዎቻችን አብዛኛው ጊዜ ፓስፖርታችንን ሙሉ ለሙሉ ማለት ይቻላል ስለሚነጥቁ እነዚህ ችግር በደረሰብን ሰዓት ከሀገር ወጥተን ያው ወደ ሌላ ሀገር ወይንም ወደ ሀገራችን መመለስ አንችልም ማለት ነው። የተለያዩ ችግር የደረሰባቸው እህቶቻችን ደጅም ወጥተው ለትልቅ ችግር ይጋለጣሉ ማለት ነው።
እንግዲህ ጾታዊ ትንኮሳ ስንል በጣም ብዙ ነው። መልኩ ምን አይነት ነው?
አብዛኛው ጥቃት የሚደረገው ቤት ውስጥ ባሉበት ሰዓት በአሰሪዎቻቸው፣ ባሎች፣ ልጆቻቸው፣ ጎረቤት፣ ዘመድ አማካኝነት ሲሆን አላስፈላጊ የሆነን መንካትን፣ ለመሳም መሞከርን ወይ መሳምን፣ አላስፈላጊ የሆኑ ምስሎችን እንዲሁም ደግሞ በስልክ ኮቻቸው አላስፈላጊ የሆነ ምስሎችን መንካት፣ አልፎ ተርፎ ደግሞ ታክሲ ውስጥ ከኋላ ነው የምንቀመጠው፣ ከፊት እንድንቀመጥ መጠየቅ፣ እምቢ በምንልበት ሰዓት ታክሲውን ከፍተው መንገድ ላይ እስከ መወርወር፣ መንገድ ላይ እስከ መጣል፣ በጨለማ ቤት ውስጥ ስራ የማያሰሩበት ቀን ተዕለት ሚስቶቻቸው በምትወጣበት ሰዓት፣ እናትና አባት በሚወጣበት ሰዓት ሌሊት በመምጣት እርቃናቸውን ቤት ውስጥ በመንቀሳቀስ፣ እርቃናቸውን ሽንት ቤት ውስጥ በምንጠቀምበት ሰዓት ዘለው በመግባት፣ ገላ በምንታጠብበት ሰዓት ዘለው በመግባት፣ በቃ የተለያዩ ለብዙ ችግር የሚያጋልጡ ድርጊቶችን የሚያደርጉት ማለት ነው። ይሄንን አድራጊዎቹ እንደ ወንጀለኛ ሊታዩ ሊፈሩ ሲገባቸው የኛ ልጆች በፍራቻ ውስጥ ተውጠው የሚኖሩበት ነው።
ለዚህ እንደ መፍትሄ ሀሳብ ያስቀመጣችሁት ምንድን ነው?
እንግዲህ እንደ መፍትሄ ብለን ያስቀመጥነው ምንድን ነው? አሁን የሊባኒስ መንግስት ስልጣን ሽግግር ላይ ነው የሚገኘው። ልክ ስልጣን ሽግግሩን ካስተካከሉ በኋላ ያው ነገሮችን እያስተካከለን እንገኛለን ለማመልከት ማለት ነው። እንግዲህ ያው ትልቁ መፍትሄ ሊሆን የሚችለው ከፋላ system ኡን ማንሳት ነው። ከዛም ደግሞ ከምንም በላይ ልጆቻችንን abuse እያደረጉ ያሉት ነው ኤጀንሲዎቹ ያለምንም code of conduct ያለምንም ህግ ነው እንደፈለጉ የሚንቀሳቀሱት ማለት ነው። ያው እነዚህ ነገሮች መስተካከል አለባቸው። እንዲሁም ደግሞ የ Ministry of Labor ምንም አይነት አቅም ምንም አይነት በቂ የሆነ እንቅስቃሴ